ሰው ነሱላህ ፈነሲየሁም ነው። ነሱላህ ፈአንሳሁም አንፉሰሁም። አላህን ረሱትና የአላህን ውለታ ረሱ። አላህ ስብሓነሁ ወተዓላ የዋለላቸውን ያን ሁላ ውለታ፣ ስንት ችግር ስንት በላ ደርሶባቸው ውለታ ስትረሱ ደግሞ ወይ ደግሞ ስንረሳ አላህ ስብሓነሁ ወተዓላ ፈአንሳሁም አንፉሰሁም አለ። የራሳቸውን ነገር የራሳቸውን ጉዳይ ራሱ ረሱ። ምን ማለት ነው? ለራሳቸው የሚበጃቸውን ነገር ማድረግ ተዉ ማለት ነው። የሚበጀን ነገር አኺራ ነው። መቼም አንድ ሰው ዱንያና አኺራን አያነጻጽርም ኢላ እብድ ካልሆነ በስተቀር። እብድም እኮ ሲያነጻጽር ነገሮችን ሲገምት በጤንነቱ ጊዜ ሲገምት የነበረውን ነገር ያው አይጠፋውም ብዙውን ጊዜ። ስለዚህ ምን ልላችሁ ፈልጌ ነው፣ ስላለፈው ነገር አላህን እያመሰገንነው ነው። እህቴ ሆይ አላህን እያመሰገንሽው ነው። ወንድሜ አላህን እያመሰገንከው ነው። አሁን አንተ ላለህበት ህይወት ምንም ነገር ላይ ኑር፣ እስር ቤት አሁን ለምሳሌ አንዳንድ ወንድሞችና እህቶች ሹመይስ ወይ ደግሞ እዚህ ሳውዲ ውስጥ ያሉ እስር ቤት ውስጥ ተቀምጠው የሚያዳምጡኝ ወንድሞችና እህቶች አሉ የሚከታተሉኝ አጋጣሚ አግኝተው ማለት ነው። አንተም እንኳ ይሄን ሁላ ህይወት አልፈክ እዚህ ሀገር ላይ የምትኖረውን ያክል ኖረክ አሁንም እስር ቤት ስትገባ እኮ በአላህ ውለታ እኮ ነው እስካሁን ድረስ እየኖርክ ያለው። እዚያው እስር ቤት ውስጥ ከአንተ ጋር ታስረው ያለፉ ልጆችን አታውቅም። የሞቱ ልጆችን፣ ዛሬ ያልደረሱ ልጆችን አታውቅም። ከአንተ በላይ አቅም ያላቸው፣ ወጣትነታቸው ወይ ደግሞ ጉልበታቸው በጣም high የሆነ ከአንተ የሚሻል ማለት ነው። አንተ 30 ዓመት ብትሆን የ25 ዓመት ወጣት እዛ ውስጥ ያለፈ ሰው የለም አለ። ብዙ ህልፈተ ህይወትን እየሰማን ነው። እናንተ ደግሞ ውጭ ላይ ያላችሁ፣ ውጭ ላይ ሰርታችሁ የምትኖሩ፣ ዱባይ ሀገር ያላችሁ፣ ቀጠር፣ የተለያየ ሀገር ላይ ያላችሁ ወንድሞችና እህቶች፣ አላህ ይሄን ሁላ ውለታ ሲውልላችሁ ብዙ ወንድሞችና እህቶች እንደናንተው ህይወታቸውን ለመለወጥ ከሀገር ቤት ወጥተው ያን ሁላ ችግር አይተው ሲንከራተቱ ባህር ላይ ስንት ነገር ሲያዩ እናንተ በሰላም እዚህ ሀገር በህጋዊ መልኩ ገባችሁ። እዚህ ሀገርም ይሁን በህጋዊ መልኩ የመጣችሁ ሰዎች ይህን ሁላ አሁን የተናገርኩትን ችግር አላያችሁም እናንተ። ምክንያቱ ሲባል አላህ ስብሓነሁ ወተዓላ እናንተን ሊፈትናችሁ የሰጣችሁ ነገር ነው። እንዲያው ታመሰግኑኛላችሁ አታመሰግኑኝ የሚል ነገር ማለት ነው። እኛስ ምን እያደረግን ነው? እያመሰገንነው ነው? እህቴ ሆይ አላህን ስብሓነሁ ወተዓላ እያመሰገንሽው ነው? አብዛኞቻችሁ አው ልትሉን ትችላላችሁ። እኔን አው ትሉኛላችሁ፣ ችግር የለውም። አላህንስ ምን ብላችሁ ነው የምትመልሱለት? አው እያመሰገንኩት ነው። ወዲያው profile ውስጥ ገብተን ካየን ደግሞ የጭፈራ ማዕት ቲክቶክ ላይ እንዲህ እየተጨፈረ ምናምን የተለቀቀ ቪዲዮ ወላሂ በጣም ነው የሚያሳዝነው። በጣም ነው የሚያሳዝነው። ምክንያቱ ሲባል ትናንትና ያን ሁላ ውለታ የዋለልኝን ሰው፣ እንዲያው የሰው ልጅ እኮ ውለታ የዋለለትን ሰው ቢያንስ ቢያንስ ውለታውን ለመርሳት እሱ ጋር ሲደርስ እኮ አንገቱን ቀና አድርጎ ደፍቶ እኮ ነው የሚያልፈው። አንገቱን ደፍቶ ያልፋል፣ ለዚያ ሰው ክብር ብሎ ማለት ነው። አላህ ስብሓነሁ ወተዓላ ይሄን ሁላ ውለታ ውሎልን ምንም ሳይቸግር ምንም ለአላህ ምስጋና ማስገባት ምናምን እሱ ሌላ ነው፣ ተዉት። እሱ እንዲያው ከአላህ ማፈር ተስኖንኛል ትንሽ እንኳ እፍረታትን በተከበረ ወራቶች ውስጥ ይሁን በተከበሩ ቀናቶች ውስጥ የምናደርጋቸው ለራሳችን የምናደርገው ኃጢአት እኮ ለራሳችን ነው የሚተርፈን። እሱ ለራሳችን ከአላህ ጋር ስንገናኝ አላህ ይቅር ካለም ይቅር ይለናል። የሚቀጣን ከሆነ የሚቀጣን ይሆናል። በትንሹ ነው ደግሞ የምንቀጣው ለራሳችን ካጠፋ ነው። ህዝብ ላይ ወጥተን፣ ቲክቶክ ላይ ወጥተን፣ ፌስቡክ ላይ ወጥተን የምንለቃቸው ጭፈራዎች፣ ሙዚቃዎች፣ ዳንሶች፣ በሄድንበት ሁላ የምነዛው ስለ ዘረኝነት የምንናገረው ነገር፣ ስለ ጎጠኝነት፣ እከሌ እኮ ብሔሩ እንደዚህ ነው አይረባም፣ እከሌ እኮ የሚናገረው ቋንቋ እንደዚህ ነው አይረባም፣ እከሌ እኮ የእሱ እይታ እንደዚህ ነው አይረባም። የማይመለከተን ነገር ውስጥ ليس لنا فيها عير ولا نفير جمل ولا ناقة ይላሉ አረቦች። በዚያ ነገር ውስጥ ምንም ጥቅም ሳይኖረን ስለ ፖለቲካ እናወራለን ወጥተን በፖለቲካ ምክንያት ከስንት ወንድሞቻችን ጋር ተጣላን፣ ከስንት እህቶቻችን ጋር ተጣላን። ግን ያን ነገር ተመልሰን ካየን እኮ ያ የፖለቲካ ጉዳይ እኮ አይመለከተንም እኮ ሲጀመር፣ አያኖረን፣ አያጠፋን። ባይሆን ለሀገራችን ሰላም እየለመንን አላህ ስብሐነሁ ወተዓላ ሀገራችንን ሰላም እንዲያደርግልን ዱዓ እያደረግን ሙስሊም ወንድም እህቶቻችንን ጥሩ ነገር እንዲያስቡ መትጋት ነበረብን። የእኛን አንድነት የእኛን ወንድማማችነት እንዴት አድርገን ነው ማጠንከር ያለብን? ሀገራችን ሰላም የምትሆነው ሁሉም ሰው በቻለው አቅም እኔ አሁን ያለሁበት መስክ አለ። እኔ ባለሁበት መስክ ባለሁበት መንገድ ወንድሞቼ እህቶቼ መሰብሰብ ከቻልኩ ነው። ለነሱ አንድነት ጥሩ ነገር ማበርከት ከቻልኩ ነው። አለበለዚያ ግን አርቲስቱም ወጥቶ ስለ ጎጠኝነት የሚያወራ ከሆነ፣ ሙንሺዱም ስለ ጎጠኝነት ካወራ፣ ዳዒው ስለ ጎጠኝነት ካወራ ነገሩ ወዴት እየሄደ ነው የሚለውን ነገር ተመልሰ እንድናይ ያደርጋል ማለት ነው። ለሀገራችን ጥሩ ነገር እየዋልን ያለን እየመሰለን ሀገራችን መበተን ሀገራችንን መጉዳት ይሆናል። ሀገራችንን ማጥፋት ለሚፈልጉ ሰዎችም ትልቅ መንገድ መክፈት ይሆናል ማለት ነው። ስለዚህ ወንድሞችና እህቶች ስለ ሀገራችን ጉዳይ አይደለም፣ ሀገር የራሷ ጉዳይ ነው። ከጀነት አንጻር ሲታይ፣ ከአኺራ አንጻር ሲታይ ሀገር ምንም አይደለችም። በነገራችን ላይ አንዳንድ ሰዎች አሁን እዚህ ጋር እንዴ ሀገርን ይንቃል እንዴ እንትን ይላል። አዎ ሀገርን አይደለም ዓለምን ንቃት አለው ከአኺራ አንጻር ሲታይ። ከጀነት አንጻር ከመጣ ወላሂ ልዓዚም እንኳን ሌላ ነገር ቀርቶ እንኳን ኢትዮጵያ ሀገሬ ቀርታ አጠቃላይ ዓለም በአጠቃላይ ሊደፋ ይችላል፣ መብቱ ነው። ለእኔ ግን ጀነት ውስጥ ከማገኘው ስንዝር ያክል ትንሽዬ መሬት ያችን ያክል አይገዛልኝም ጀነት ውስጥ ከሚገኘው። ምክንያቱም እኔ የምኖረው ኢትዮጵያ ውስጥ የምኖረው ኢትዮጵያዊ ሆኜ የምኖረው ለዘላለም አይደለም፣ ላ ለ100 ዓመት ነው፣ ለ300 ዓመት ነው ቢበዛ። ትልቅ ነገር ሰርቼ ካለፍኩ እከሌ እከሌ ተብሎ የሚወራ ከሆነ ለ300 ዓመት ኢትዮጵያ ውስጥ እንዲህ የሚባል ሰው ነበረ ተብሎ ሊወራ ይችላል። ለ1000 ዓመት ሊወራ ይችላል። ከዚያ በኋላ ግን እኮ ወደ ዘዋል እኮ ነው የኔ ስም መጥፋቱ እኮ አይቀርም። ጀነት ላይ ግን ከአላህ ጋር ስገናኝ ግን የምጠየቀው ስለ አኺራዬ ነው ማለት ነው። ዛሬ ከኔ ብሔር ጋር አንድ አይደለም ብዬ ስለምጣላው ወንድሜ ነው የምጠየቀው እዚያ ሄጄ። ወንድምህን ምን አደረግከው የዚያኔ? ያ ነገር ግን እያሳሰበን አይደለም። አሁን ላይ ምንም እያሳሰበን ግድም እየሰጠን አይደለም። ሲጀመር ወንድማማችነት ምናምን የተራ ነገር ነው ለእኛ ለአንዳንዶቻችን ነው እያልኩ ያለሁት፣ ለሁሉም አይደለም። አውቃለሁ፣ ለእስልምና ብላችሁ በጣም ብዙ ነገር እየለፋችሁ ያላችሁ ወንድምና እህቶች እንዳላችሁ አውቃለሁ። እኔም ከእነሱ መሀል አላህ ያድርገኝና ማለት ነው። እየለፋችሁ እንደሆነ አውቃለሁ። የእናንተ ስራ ግን ከሌሎቹ አንጻር ሲታይ ግን በጣም ትንሽ ይሆናል። ምክንያቱም በጣም ስለበዙ፣ ዳርም መያዝ ስለበዛ ማለት ነው። ስለዚህ ወንድሞችና እህቶች ምን ልላችሁ ፈልጌ ነው አሁን እዚህ ላይ፣ ይቅርታ ንፋሱ በጣም በረታ መሰለኝ። እስቲ በእግሬም ቢሆን ጠበቅ አድርጌ ሊያዘው ካሜራውን። በዛሬው ላይ ማመስገን ሲገባን፣ አላህም ማመስገን ሲገባን፣ አረብ ሀገር ላይ ተቀምጠን፣ አረብ ሀገር እስር ቤት ውስጥ ተቀምጠን፣ አረብ ሀገር ዱባይ ላይ ተቀምጠን፣ ፈረንጅ ሀገር ካናዳ፣ አሜሪካ ተቀምጠን አገራችን የምትባላበትን መንገድ ማስቀመጥ የማንጠየቅበት ይመስለናል። ወላሂ እንጠየቅበታለን። በነገራችን ላይ እንጠየቅበታለን። ما يلفظ من قول إلا لديه رقيب عتيد። ما يلفظ من قول አንዲት ቃል እንኳ ከሰው ልጅ አንደበት አትወጣም أبدا إلا لديه رقيب عتيد። ያቺን ቃል የሚጽፏት መለኮች ወይ ደግሞ ረቂብና ዓቲድ የሚባሉት የጻፏት ካልሆነ በስተቀር ይጽፏታል። የፈለግከውን ነገር ተናገር። የሆነ group ላይ ገብተህ በኦሮሞነት ስም፣ በአማራነት ስም፣ በትግሬነት ስም፣ በምናምንነት ስም ሰዎችን አበረታታህ እንበል። አንተ ያበረታታኸው ደግሞ ህዝቡን ለመጥቀም እኮ አይደለም። ይህ የኔ ማህበረሰብ ወይ ደግሞ የኔን ቋንቋ የሚናገረው ማህበረሰብ እንዴት ጥሩ ትምህርት ያገኛል፣ እንዴት መልካም ነገር እውልለታለሁ አይደለም። ላ እንዴት ሌላውን ያጠፋል ነው የምታወራው። እንዴት ሌላውን ማሸነፍ ይችላል፣ እንዴት ሌላውን ማስጎብደድ እንትን ማድረግ ይችላል ነው የምታወራው ነገር። እንደዚያ ከሆነ ما يلفظ من قول إلا لديه رقيب عتيد። አላህ ዘንድ ስትቀርብ አንድ በአንድ ትጠየቅበታለህ። አላህ ያሁን ላውለታ ውሎልክ ፈረንጅ ሀገር እስክትወጣ ድረስ በሰላም አስኪዶክ እዚህ ሀገር ላይ ስንት ችግር እየደረሰ በረዶ ውስጥ ወጥተህ እየተመለስክ አረብ ሀገር ላይ ይሄን የሚያክል የፈላ ሀገር የፈላ የዚህን ሀገር ሙቀት ታውቃላችሁ። በሰላም ወጥተህ እየገባ የመኪና አደጋም በየቀኑ በምንሰማበት ሀገር ላይ